አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖሩት ጋሽ ድማሙ ክረምቱ በርትቶባቸው ቅዝቃዜውን አልችል ብለው ቤታቸው ተቀምጠው ከቆዩ በኋላ የፀሐይዋን ብልጭታ ተመልክተው ከቤት ወጣ ማለት እንደጀመሩ የሰሙት ነገር ገረማቸው። በአካባቢው ያሉ ሁለት ታዳጊ ወጣቶች እርሳቸው ሲወለዱ የሚያውቋቸው ለአቅመ ቁማር ደርሰው ተደባድበው ከፍተኛ ጉዳት ሁለቱም ላይ ደርሶ ሐኪም ቤት መተኛታቸውን ሲሰሙ ምኒቱ ቀን መጣሽ እያሉ የሁለቱንም ወላጆች ለመጠየቅ ሄዱ። የሁለቱም ወላጆች ልጆቻቸው ተጎድተው ሐኪም ቤት ተኝተው በየፊናቸው ይፎክራሉ። ጉዳታቸው እኩል ሆኖ እያለ ሁለቱም ልጄ አንድ ነገር ይሁንና አንላቀቃትም ማለታቸውን ሰምተው ጋሽ ድማሙ በጣሙን አዘኑ። ቤተሰቦች ነገሮችን ማርገብ ሲገባቸው በማጋጋላቸው ተገረሙ። ይህ ብቻ ሳይሆን የልጆቹ ወንድምና እህቶች በየፊናቸው ይፎክራሉ፣ እነርሱም አንላቀቅም ይላሉ። ይህ ሁሉ ሲሆን ሁለቱም ታዳጊ ወጣቶች በከፍተኛ ጉዳት ሐኪም ቤት ናቸው። ጋሽ ድማሙ እንደምንም ብለው ጉዳት የደረሰባቸውን ታዳጊ ወጣቶች ለመጠየቅ ወደ ሐኪም ቤት ሄዱ። ታዳጊ ወጣቶቹ ጎን ለጎን አንድ ክፍል ተኝተዋል። የሁለቱም ጭንቅላት በመፈንከቱ በፋንሻ ተጠቅልሏል። ፊታቸው በልዟል። እግሮቻቸው ጉዳቱ የከፋ መሆኑን ከሕክምና ባለሙያዎቹ የሰሙት ጋሽ ድማሙ ልጆቹን ጠጋ እያሉ እንደው ምን አጋጫችሁ አሏቸው። ልጆቹም የጸቡ መንስኤ ቁማር መሆኑን ገልጸው አንደኛው ሁሌ ስለሚያሸንፈኝ ተናድጄ ነው፣ ሌላኛው ካሸነፈኝ በኋላ የሚናገረኝ ነገር ስለሚያናድደኝ ነው የተጋጨ ነው ብለው ሲነግሯቸው ጋሽ ድማሙ ልጆቼ አሁን የሆነ ሆኗል፣ ጉዳታችሁ እንደማየው እኩል ነው። በትምህርታችሁ ጎብዛችሁ ለትልቅ ነገር መብቃት ሲጠበቅባችሁ እንዲህ አይነት ነገር ውስጥ ገብታችሁ ይኸው ትልቅ አደጋ ተፈጠረ። የእናንተ ጸብ ወደ ቤተሰብም ወረደ። ይህ ነገር ድጋሚ መሆን የለበትም። ልጆቼ የእናንተ ጸብ ብዙ ነገር እያስከተለ ነው። ስለዚህ ይቅር ተባብላችሁ በቀደመ ወዳጅነታችሁ በአብሮ አደግነታችሁ መቀጠል አለባችሁ አደራ ብለው ሲወጡ የሁለቱም ወላጅ አባቶች ልጆቻቸውን ለማየት ሲመጡ ተመልክተው ሁለቱንም ጎን ለጎን አስቀምጠው ይሄን ነገር በዚሁ በቃ ማለት እንዳለበትና ቂም መያያዝ እንደሌለባቸው ገልጸው አጨባብጠዋቸው ሲሄዱ የተሰማቸው ደስታ ልዩ ነበር። የሁለቱ ታዳጊ ወጣት አባቶች ሐኪም ቤቱ በር ድረስ ጋሽ ድማሙን ደግፈው ሸኝተው እያወሩ ሲሄዱ ሲመለከቱ እርሳቸው ባይመጡ ኖሮ ጸቡ ሐኪም ቤትም ድረስ በወላጆች አማካይነት ይቀጥል እንደነበረ ከንግግራቸው በመረዳታቸው በተፈጠረው ሰላም ተደስተው ዝናቡ ሳይጀምር ወደ ቤታቸው ጉዟቸውን ቀጠሉ። ውድ የአዲስ 1879 አድማጮች ልጆቻችንን ትምህርታቸው ላይ እንዲበረቱ ለሀገር እድገት የበኩላቸውን አስተዋጽኦ እንዲያደርጉ መምከር ተገቢ ነው። ወላጆች ከልጆች ጋር ያለንን ቀረቤታ ማጠናከር ያስፈልጋል። ከበላ ከጠጣ የሚለውን አባባል ተወት አድርጎ ልጆች አላስፈላጊ በሆኑ ነገሮች እንዳይጠመዱና ሱስ ውስጥ እንዳይገቡ በግልጽነት ማወያየት ያስፈልጋል። ይህንንማ መቻጣ ነው። የወላጅን ምክር እየሰማን ምክራቸው ለእኛ የሚጠቅም መሆኑን ተረድተን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሶም በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ። ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።